ሼፍ ሳምሶን ሚሊዮን እባላለሁ። የ9 ዓመት የስራ ልምድ አለኝ። የመጣሁት ቀጨኔ ከሚባል አካባቢ ነው።
ሼፍ ቃል ኪዳን ካሳው እባላለሁ። የመጣሁት ከገርጂ ነው። 4 ዓመት የስራ ልምድ አለኝ።
ሼፍ ወንደሰን አየኔ እባላለሁ። የ4 ዓመት የስራ ልምድ አለኝ።
መጀመሪያ ዙር መጥቼ ነበረ። በአንድ ግብአት በመርሳቴ ምክንያት ዙሩን ላልፍ አልቻልኩም። ያን ለማስተካከል እድል በተሰጠኝ መሰረት መጥቻለሁ።
እድል ተሰጥቶኝ በሁለተኛ ጊዜ ነው የመጣሁት። ከባለፈው በጣም ብዙ አስተያየት ተሰጥቶኛል። እነሱን ነገሮች አሻሽዬ ነው የመጣሁት ብዬ አስባለሁኝ። በአሁኑ አሸንፋለሁ ብዬ ነው የመጣሁት ያሉብኝን ስህተቶች ሁሉ።
ከዚህ በፊት መጥቼ እድሉን አግኝቼ ተወዳድሬ ነበርና ወደ ሁለተኛ ዙር አላለፍኩም። ሼፎቹ በሰጡኝ እድል ለሁለተኛ ጊዜ መጥቼ ለመወዳደር እንትን ነኝ፣ ዝግጁ ነኝ። ያው አሸንፋለሁ ብዬ ተስፋ አደርጋለሁ።
እናቴ ቃል ገብቼልሽ ነበረ። ዛሬ በቻልኩት አቅም ቢላውንም ገንዘቡንም ይዤልሽ እመጣለሁ። አመሰግናለሁ። እወድሻለሁ።
አሸንፌ 30 ሺህ ብሩንም ቢላውንም ወስዳለሁ።
30,000 ብሩም ቢላውም የኔ ነው።
ውድ የኢቢኤስ ቤተሰቦች እንዴት ሰነበታችሁ? ምርጡ ገበታችን በሰዓቱ ተጀመረ። ዛሬም እንደተለመደው ቤተኛ የሆኑ ተወዳዳሪዎችን ይዘንላችሁ ነው የመጣነው። ቤተኛ ማለት ከዚህ ቀደም መጥተው ተወዳድረው አሸንፈው የተጠሩ አይደሉም። ግን ዳኞችን አሳምነው ጥሩ ነገር ኖሯቸው በጥቃቅን ነገር ወድቀው እድል ቢሰጣቸው ዛሬ መጥተው ቆንጆ ነገር ያሳዩናል። ደግሞም ባለፈው የተቆጩበትን ቢላውንም 30 ሺህ ብርም ይወስዳሉ የተባሉ የተጋበዙ ሶስት ተወዳዳሪዎች ናቸው። ሶስቱን ተወዳዳሪዎች አስተዋውቃችኋለሁ። በምርጡ ገበታ ስም እንኳን ደህና መጣችሁ። ያው እናንተ ቤተኞች ብዬ ተናግሬ ያለው ታውቁታላችሁ kitchen ኑንም። ሳሚ እንዴት ነህ?
እግዚአብሔር ይመስገን።
ባለፈው ምንድን ነበር የወደቀው?
በብርቱካን።
ብርቱካን። ብርቱካን ሁለታችሁ ነው።
ዱባለ።
ብርቱካን ዱባለ ሼፍ ብርቱካን ዱባለ ሲል የነበረው የሚገርመው ሁለታችሁም ብርቱካን የረሳችሁት።
ያሽ
አሁን ብርቱካን ስታይ ራሱ ያንቀጠቅጣል።
በጣም በጣም።
እንግዲህ ዛሬ ብርቱካን አለው አይለውም፣ ግን እባክህን እንትን ግብአት እንዳትረሳ።
እሺ።
በእውቀትህ በብቃትህ እተማመናለሁ። ለሳምሶን መልካም እድል። ቃል ደግሞ እንግዲህ አቅሙ አለሽ በጣም እኔ ሳቅሽ እያለ ነበረ ሼፍ አይደለ? ሼፍ መክብብ በጣም ብቃት አለሽ። ዛሬ የለም ሼፍ መክብብ። ምናልባት ሼፍ መክብብን አይተሽው ደንግጠሽ ከሆነ እስቲ ሼፍ መክብብን እንቀይረው ብለን ቀይረናል። ምርጥ ነገር ሰርተሽ እንደምታሳይን ተስፋ አለን። ለቃል መልካም እድል። ሶስተኛው ተወዳዳሪ ደግሞ እነሱ እንኳን ቀረብ ይላሉ፣ ወንደሰን ነው። ወንደሰን ትንሽ ቆየት ብለሃል አይደለ? ትንሽ ራሴን ላብላላ የተሰጠኝንም comment ላዳብረው ብሎ ተዘጋጅቶ ዛሬ አስተጣጠቅህ ራሱ ለየት ያለ ነው። ምን እንጠብቅ?
አሸንፋለሁ።
አሸንፋለሁ ብሏል። ለወንደሰን መልካም እድል። ዛሬም እንደ ሁል ጊዜው ሁለት ዳኞች አሉን። ልዩ የሚያደርገው ግን ዛሬ አዲስ ዳኛ ይዘን መጥተናል። እሱን ከመናገር በፊት የመጀመሪያው ዳኛችን ሼፍ ማቲያስ ፋንታሁን፣ ሁለተኛው ዳኛችን ለእኔ እንግዲህ መምህሬም ነበረ፣ የስራ ባልደረባዬም ነው። በሆቴሎች በሬስቶራንቶች ላይ የረጅም ጊዜ ልምድ አለው። Almost ከ25 ዓመት በላይ እና ለእኛም icon የሆነን ሁለተኛው ዳኛችን ሼፍ ዳዊት ሽብሩ ነው። እንኳን ደህና መጣ ሼፍ ማቲ። እንደው እንትን ስላለን እንጂ ቆመን እንኳን ደህና መጣህ ብንለው ጥሩ ነበር።
አዎ ዛሬ ዴቭን ያው ዴቭ ነው የምለው እኔ ስላየሁት በጣም ደስ ብሎኛል። ዴቭ አብረን classmate ነን፣ የሰፈሬም ልጅ ነው። ያው አራድነቱን እኔ ነው ያስተማርኩት እና ስላየሁት በጣም ደስ ብሎኛል። እንኳን ደህና መጣ። ከድሮ እንቀጥላለን።
እኔም ይህንን ፕሮግራም ቆንጆ አድርጌ የምመራላችሁ ሼፍ ሄኖክ ነኝ። እንግዲህ በድጋሚ ወደ ምርጡ ገበታ kitchen በሰላም እንኳን ደህና መጣችሁ እያልኩኝ ዛሬም እናንተ ሙያተኞች ስለሆናችሁ የምንሰጣችሁ 25 ደቂቃ ነው። በ25 ደቂቃ ውስጥ ሶስት ገበታ ታዘጋጃላችሁ። ሁለቱ ለተከበሩ ዳኞች። I wish ዛሬ ሁለት ሳህን ለሼፍ ዳዊት ብትሰጡልኝ፣ ግን አንዱ ለካሜራ ነው። የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁን ግብአት okra ወይንም ደግሞ ladies finger፣ የዶሮ እግር፣ አይብ፣ basil leaf እንዲሁም ደግሞ corn flakes ነው። ተጨማሪ ግብአት የምትፈልጉ ከሆነ መደርደሪያ ላይ አትክልት፣ ፍራፍሬ፣ ቅመማ ቅመም ፍሪጅ ውስጥ አሳ፣ ዶሮ፣ ስጋ፣ ወተት፣ የወተት ተዋጽኦ፣ cheese ዘርዝሬ አልጨርሰውም። ፍሪጁን ስትከፍቱት ሙሉ ነው። እሱን ጨምራችሁ ቆንጆ የምትሉትን ሶስት አንድ አይነት ገበታ ታዘጋጃላችሁ። እንዳልኳችሁ የምንሰጣችሁ 25 ደቂቃ ነው። 25 ደቂቃው አያችሁት መቁጠር ጀመረ፣ ጀምሯል። 20 ደቂቃ ከ30 ሰከንድ ይቀራችኋል። ተወዳዳሪዎች በድጋሚ መልካም እድል። 15 ደቂቃ ይቀራችኋል። የቀራችሁ 10 ደቂቃ ከ50 ሰከንድ ነው። ዛሬ በጣም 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 crowded ሆኗል kitchen ኑ። ሩጫቸው፣ እንቅስቃሴያቸው ሁሉ በጣም ደስ የሚያሰኝ ነው። እንደምታዩት ጦፏል kitchen ኑ። ምን አይነት ገበታ ነው የሚያመጡልን? በጉጉት እያየን ነው። ሽታው ራሱ ያውዳል። 5 ደቂቃ ከ45 ሰከንድ እየቀራት ቃል ገበቷ መደርደር ጀምራለች።
ተወዳዳሪዎች የቀራችሁ 3 ደቂቃ ከ50 ሰከንድ ነው። ቀድሞ የጨረሰ ሰው ዳኞች ቀድሞ በትኩሱ እንዲቀምሱለት ከፈለገ ከፊት ለፊት ያለውን ደውል መጫን ይችላል። ወንደሰን 2 ደቂቃ ከ11 ሰከንድ እየቀረው ገበታውን ጨርሶ ደውልን ተጭኗል። 2 ደቂቃ ከ8 ሰከንድ እየቀራት ቃልም ሁለተኛ ሆና ገበታዋን ጨርሳለች። የቀረው ሳምሶን ነው። ሳምሶን የካሜራ የሚቀርበውን አንደኛውን ገበታ እኔ ቀምሳለሁ ዛሬ። የመጣ ይምጣ ዝም ልል አልችልም። ይሄንን እያየሁ
እኛም እናቀምሳለን።
አንድ ደቂቃ ስላለ የቀረህን ነገር በደንብ check አድርገህ
እሺ።
40 ሰከንድ እየቀረው ሳምሶንም ገበታውን ጨርሷል። ወንዴ እንደውም አንተ ረጋ ብለህ ስለምትሰራ እኔ የሰዓቱ ጉዳይ አስፈርቶ የነበረ ጭራሽ መጀመሪያ ደውለህ ያረፍከው ዳኞችም እንደዛ እያሉ ነበር።
አቤት።
ረጋ ብሎ መስራቱ የሰዓት ጉዳይ ብለው ነበር። በጣም ገርሞኛል። ዳኞች እየቀመሱ ነው። እንግዲህ አዲስ እንግዳ ሼፍ አለን፣ መስማት ነው።
ወንደሰን እንዴት ነበር ውድድር?
ውድድር አሪፍ ነው።
ከመጀመሪያው ላይ ስንነሳ ያው ብልጥ ነው የሆንከው አንተ ብልጥ ነው የሆንከው in a sense ብዙ ነገር ሳትነካካ ያለህን ingredient ኦች መጠቀም ላይ ነው focus ያደረግከው። ያ በጣም የጠቀመህም ይመስለኛል። Mise en place ላይም ትኩረት አላረክም አንተ እንደ ሌሎቹ mise en place ኣቸውን ትኩረት አድርገው በተቻለ መጠን እዛ ጋር እንትን ብሏል። አንተ ingredient ኡ እንዳልገባህ ያስታውቃል። ግን ingredient ኡ ባይገባህ እንኳን ግን ሊፈጠር የሚችለውን consequence አስበህ በጣም wise በሆነ መንገድ እንደ ዋና ግብአት ሳይሆን አብረህ ለጣዕም እንዲሰጥልህ አድርገህ ነው የተጠቀምከው። Fortunately ተሳክቶልሃል። ያካሄደ ተሳክቶልሃል። ሌላ ያደነኩ ነገር ገና ስትጀምር አንተ የጀመርከው debone ማድረግ ላይ ነው። ምክንያቱም deboning ጊዜ ይወስድብሃል፣ ታውቀዋለህ። Debone አድርገህ የሚያስፈልግህን የ chicken ግብአት የተጠቀምከው። Of course የተሰጠህ chicken leg ነው። Fillet ቢሆን ማነው ወይም breast ቢሆን more ይቀላል። ስለዚህ ነጥለህ መውጣት ነበረብህ። እሱን የሄድክበት መንገድ ጥሩ ነው። ከዛ ደግሞ ጥሩ ነገሩ በኋላ plate ኡ ላይ ስንመጣ እናየዋለን። አስቀድመህ breaded አድርገህ ማነው marinade አድርገሃል ያለው። Marinade ማድረግ ደግሞ አንድ extra flavor እንዲያደርግልህ ቀድመህ marinade ስላደረግከው ጊዜ ሰጥቶታል suck እንዲያደርገው። ይሄ advantage ነው። ሌላ አካባቢን ግን በጽዳት አትይዝም ነበረ። ተመልከተው አሁን ራሱ እሱ ሌላኛው table ህን በሙሉ ሼፍ ሄኖክ መጥቶ እስከሚያግዝ ድረስ pack አድርገው ነበር። ወደ plate ስንመጣ presentation was nice። ምን በቃ decent ነው። Cottage cheese ኡን cottage cheese ማለት ወይም ደግሞ ይሄ አይብ የምንለው እኛ ውሃ ውሃ ነው አይደለም የምንለው፣ ውሃ ውሃ ያለ ነው። እዛ ላይ ትንሽ herb ኦችም ጨፍጨፍ አድርገህ ጨምረህበታል። Nice flavor ሰጥቶታል ያለው። ትንሽ አበሳሰሏን hold ብታደርጋት jelly ነገር አለው፣ እሱ ባህሪው ነው ምናምን። ግን ጥሩ የሆነልህ ነገር እንዳልከው ለዚህ ለእንትኑ እንደ puree ነገር ወይም ደግሞ relish ወይም ደግሞ እንትን ነገር ሆኖ crispy ነቱን ተዋህዶ ሁለት አይነት contrast ፈጥሮልሃል ያለው እና it was nice፣ ቆንጆ ነበር። Only thing ችኛዋ decoration ትንሽ old fashioned ናት።
ቆንጆ ነው የሰራው። አብሮት የቀረበው cheese ኡ እንደ tartare ብንለው almost cottage tartare cheese tartare ነው። ቆንጆ ነው። በእንትኑ okra የሰራኸው ሌላ የጨመርክበት እንትኑም በሶ ብለውም ጥሩ ጣዕም ሰጥቶታል። ግን ቢበስል ኖሮ ሌሎች ነገሮች ደግሞ ቢጨምርበት፣ ለምሳሌ አንተ የተሰጠህን ነገር ብቻ ነው ሰርኮ ቶሎ ብለህ መጨረሱና በዛው ግብአት ላይ time ህን ተጠቅመህ product ን provide ማድረግ ነው። Actually ግን value ብሰጠው more። ሌላው ትንሽ cornflakes ኧ እንደተባለው ትንሽ ለቀቅ ቢል የበለጠ ጥሩ ይሆናል ብዬ አስባለሁ። ሎሚ ጥሩ ነው። ብዙ ጊዜ breaded ከሚሆኑ ነገሮች ጋር ሎሚ አንድ ላይ ማቅረብ፣ especially ደግሞ እንትን ቢሆን ኖሮ lemon butter sauce ቢሆን ኖሮ ሎሚዋን ጨመቅ አድርገህ ቅቤ አለ ፍሪጅ ውስጥ እና እሷን ቀለጥ አድርገህ ደግሞ የበለጠ በሱ touch ቢኖረው ደግሞ የበለጠ፣ ምክንያቱም bread ከሚሆኑ ነገሮች ጋር lemon butter sauce የተለመደ ነው እና እሱ የምታደርግበት የበለጠ ጥሩ ይሆናል።
የዳኞቹ አስተያየት በጣም ቆንጆ ነው፣ ከጠበቅኩት በላይ ነው።
የበለጠ confidence ለወደፊት የበለጠ confidence እንዲሰማን ነው እኔ እንትን ያለ በበኩሌ በጣም ደስ ብሎኛል።
እንዴት ነበር ውድድር?
አሪፍ ነው።
ቦታ አያያዝሽ፣ በአጠቃላይ station ሽን organize አደራረግሽ፣ ቅደም ተከተል መጠበቅሽ፣ mise en place ላይ የነበረሽ ዝግጅት በጣም ቆንጆ ነው። Chicken ኑም ያው debone የተደረገበት መንገድ marinate አድርገሻል አይቻለሁ። Marinate አደራረጉ የግድ ጣዕም ማግኘት ስላለበት በዛ መልኩ ነው እንትን የተባለው። Cornflakes ኡንም crush አድርገሽዋል በደንብ፣ ግን ትንሽ አይታይም እንደዛኛው። Anyway እንትንነቱ crispy ነቱ crunchy መሆኑ፣ ሶስ አደራረግሽ፣ እዚህ ጋር plate ኡ ላይ decor ያደረግሻቸው ነገሮች በጣም አሪፍ ናቸው። በጣም ቆንጆ ነው። አብረሽ ያቀረብሽው ሶስም እንትኑ ጋር የፈጠረው flavor ከ basil ኡ ጋር ጥሩ ጣዕም እንዲኖረው አድርጎታል። ለማባያነት የግድ ከዚህ ጋር አብሮ የሚሄድ ነገር ስለሆነ በጣም ቆንጆ ነው። ሌላው okra ውን ብቻውን አይደለም እንትን ያደረግሽው፣ ሌሎች ግብአቶችንም ተጠቅመሽበታል። እሱም የፈጠረው ነገር አይቡን ከላዩ ላይ ማድረግሽ ከእሱ ጋር የፈጠረው ነገር በጣም ቆንጆ ነው። ሌላ ያየሁት ነገር ምንድን ነው? ስታበሲ ሁሉንም ነገር አንድ ላይ ነው የጨመርሻቸው የሸከተፍሻቸው ነገሮች እና ቅደም ተከተል አንዱ flavor ሲያወጣ ሌላኛውን flavor እንዲጨምር ያደርገዋል፣ ወይም እሱ ከዛኛው ጋር የሚዋሃድበት ነገር መልካም ይሆናል። ሁሉንም ነገር አንድ ጊዜ መጥበሻ ላይ ባይደረግ።
ባለፈው ጊዜ ቁጭት ነበረብሽ። 100% ም ባይሆን I think ያንን ቁጭትሽን የተወጣሽ ይመስለኛል በአጠቃላይ ስናየው። አሁንም ግን ከዚህ በላይ አቅም እንዳለሽ እረዳለሁኝ። አሁንም still mise en place አያያዝሽ የሚያስፈልገው ገና cooking ከመጀመርሽ በፊት በሙሉ ጥንቅቅ አድርገሽ ጨርሰሽ ነበር። ያ ነው ቦታሽን በጽዳት እንድትይዥ የጠቀመሽ part። ሌሎች value add አድርገሽባቸው ሽንኩርት፣ ቲማቲም፣ ቃሪያ የመሳሰሉት ነገር ሰተሻቸው ከዛ አይብሽም ሰጠሽ ያለ አይብሽ ምን ጠቀምሽ? ቃሪያሽን ትንሽ hot ነገር ነበረ፣ በሱ mild አድርገሽዋል ያለሽው። ያ በጣም ጥሩ part ነው። Even ሶስታችሁም ጋር ያየሁት actually በትክክል chopping board ኣችሁን ትቀያየሩ ነበረ። ከአንቺ ጋራ negative part ማየው ምናልባት ይህች ልጅ ማታ ኦሎምፒክ እያየች አምሽታ ይሆን እንዴ ነበረ የምልህ ነበረ። ሆኖም ትሮጪ ነበረ እና በቃ እንዳትወጪ ሁሉ ወደ ውጭ ፈርቼ ነበረ።
እያየሁ ነበረ።
እያየሽ ነበር።
እያየሽ ነበር። በቃ አየሽ፣ በቃ አሁን ኦሎምፒክ ውስጥ ያለሽ
ካሜራማኑን በዚህ አጋጣሚ ይቅርታ ጠይቄው።
ይቅርታ በጣም።
እያሳደደሽ ነበረ እና kitchen ውስጥ ዩ ካንት ራን ራሽ፣ ዩ ካን ራሽ ባት ዩ ካንት ራን ይባላል እና መፍጠን ትቻለሽ፣ መሮጥ ግን አይቻልም። ወደ plating ሽ ላይ ስንመጣ ጥሩ ነው። Signature ለመስራት ሞክረሻል ያለሽው። I wish በ ketchup ባይሆን ደስ ይለኝ ነበር። ለምሳሌ እዚሁ ጋር እኮ ሶስ ሰርተሻል። ሶስሽን ስታቀርቢ signature ሰርተሽባት እዛ ላይ ቁጭ ብታረጊያት፣ ይሄ በየቦታው ብትን ብትን ከምታረጊ ለምሳሌ veg ሽን okra ነው veg ያረግሽው፣ እሱ ላይ ከቤቱ ካረግሽ በኋላ እዛ ላይ pile up ብታረጊው፣ ከዛ already እንትንሽን ሶስሽን ከስር አድርገሽ በቃ እንደዚህ አይነት ነገር more create ማድረግ ትችይ ነበረ። በጣም ደረጃ sauce ኡ is wonderful፣ በጣም ቆንጆ ጣዕም ሰጥቷል። በተለይ basil ኡ kick ሰጥቶታል ያለው። Okra ውንም ደግሞ ስናይ ያው ቃሪያ፣ ቲማቲም ምናምን አድርገሽ በደንብ ስላቀመምሻት ጣዕም አለ ያለው። ስለዚህ ጥሩ ነው። ከቻፕ ባላስፈለገችሽ ነበረ። Ketchup normally የሰነፍ ስራ ነው። I mean, you have to create some flavors፣ blend አድርገሽ process አድርገሽ ብታመጪው ጥሩ ነው።
የዳኞችን አስተያየት ባለፈው በጣም ተናግረው ነበረ። እሱን አስተያየት ብዙም ባይሆን በከፊል ተግብሬዋለሁ ብዬ አስባለሁ። በጣም ደስ ብሎኛል በሰጡትኝ አስተያየት። ወደ ቀጣይ ዙር ማልፍ ይመስለኛል።
ባለፈው ingredient ረስተህ ነበር አይደለ? አሁን ደግሞ እሱን እበቀለዋለሁ ብለህ ነው መሰለኝ። በቃ የምትችለውን ingredient ኦች ሁሉ ተጠቅመሃል ያለሁ ከ mise en place አያያዝ ጀምሮ table ን የምጠቀምበት፣ chopping board ን የምጠቀምበት፣ even ያስደነቀኝ ነገር ስቀምሰው መጀመሪያ ላይ ትንሽ እንትን ነበር። ለምንድን ነው መጀመሪያ chicken ኑን የማይሰራው? Chicken ኑ እኮ ከባዱ part እሱ ነው ምናምን እል ነበር። አንተ ግን cottage cheese salad የተለመደ ነው በውጭ ሀገር ላይ ላስቀመጥከው ተዋህዷል ያለው እያንዳንዱ እዛ ውስጥ ያለው ነገር። ስለዚህ advantage ሰጥቶታል ማለት ነው። እያንዳንዱ ingredient ስላቆየው blend እንዲያደርግ እድል ሰጥተዋል ማለት ነው። Chopping skill በጣም ደግሞ ደስ የሚለኝ ነበር። Chopping skill was excellent። በቃ በትክክል እጅ እንዲያርገ በቃ የምትቆርጥበት የነበረው ነገር professional ነው። Okra ህን እንትን እንዳይልብህ sauté ያደረክበት የምታደርግበት የነበረው መንገድ ትክክለኛ texture እንዲሰጠው የሄድክበት መንገድ ያ ነው። ሌላ በጣም ያስደሰተኝ part process አድርገሃል። ሶስ ስትሰራ process አድርገህ ነው። ሶስን ከዚህ በላይ more ትንሽ kick መስጠት ትችል ነበር፣ ግን በራሱ ምን ይህንን ሁሉ ingredient ተጠቅመህ እንደገና sauce process አድርገህ መስራት it's a plus። በቃ ዛሬ በትክክል አልመህ እንደመጣ by the way ይህንን game ይህንን ውድድር ከፍ አድርገህባቸዋል። Pace ኡን በቃ ይዘኸው ሄደሃል አንተ።
እነሱም ጥሩ ነው የሰሩት፣ ግን ያንተ ደግሞ pace maker ኦች የሚባሉ ታውቃቸዋለህ። ይሄ ከፊት በጣም እንትን ይዘኸው ሄዳል አለና ምንድነው ገና ያረጋገጥከው እዛው table ላይ ያለ እነዚህን ሰዎች by hook or poach ይላሉ ፈረንጆች። በምንም ተገለባብጬ እድል አልሰጣቸውም የምትል ነው የምትመስለው። ይህ እድል የማይሰጥ ነገር ትንፋሽም አልሰጣቸው። ስለዚህ ምን ልልህ እችላለሁ? ገብቶሃል? ከዛ ወደ presentation ስመጣ እንዳልኩ ነው። Salad ን ዝም ብለህ ቁጭ አላደርገው፣ artistical ነገር ፈጥረህለታል። So ስታዩ የሚያስደስት plus ደግሞ mix ያደረክበት ነገር እነ eggplant ምናምን fry ያደርገህ ቁጭ ያደረክበት ነገር ሶስ የሚበላ አለው፣ አብሮ የሚሄድ ነገር አለው። I mean, man, you are good።
በጣም ቆንጆ ነው። በእውነት ብዙ ዓመት ልምድ ያለው professional chef የሚሰራውን ያህል አይነት ነው የተሰማኝ። Which is very good። ገና ልጅ ነህ፣ ደግሞ የበለጠ ታድጋለህ፣ ገና ብዙ ትሰራለህ። Okay፣ ስለዚህ ቆንጆ ነው አሰራሮችህ፣ ያሉት ነገሮች ሁሉ ቆንጆች ናቸው። Pesto ዋም አሰራሯ basil ኧን አፈጫጨ ምናምን ነገር which is nice actually። ሌሎቹ አከታተፎቹ ምናምን ቆንጆ ናቸው። የሰራኸው ነገር አሪፍ ነው። Crispy ነቱ ትንሽ ቅር ያለኝ ለእኔ chicken ኗን መቆራረጧ ትንሽ በዛባት መልክ አሁን ይሄ ከፈጠርከው combination ጋር ይህን ከስር በደንብ አድርገህ እላዩ ላይ በደንብ ይሄ ቢቀመጥ ኖሮ የበለጠ ውበትን መጨመር ይቻል ነበር። አትክልቶቹም ቆንጆ አበሳሰላቸው፣ crispy ነቱ which is very good። እንግዲህ ውጤቱን ደግሞ
እኔ by the way አሁን ከካሜራ በኋላ ማንንም አላስጠጋም፣ እራቴን እበላለሁ። Sorry ሼፌ ነው።
እንደ ካሜራ የተቀመጠውን አንዱን ገበታ ስጡኝና እኔም ልቅመስ፣ እኔም አስተያየት ልስጥ።
ውድድሩን አከበድክባቸው ሲለኝ ሼፍ የተሰማኝ ስሜት በጣም so amazing ነው ለኔ። በደንብ ነው የማልፈው። በደንብ seriously እንደዛ ይሰማኛል።
የመጀመሪያውን ዙር ውጤት ይዘን ተመልሰን መጥተናል። ድጋሚ በተጠሩት እድል በተሰጣቸው ሼፎች መካከል የተካሄደው ውድድር በጣም ደስ የሚያሰኝ፣ የሚያነቃቃ፣ የሚያስተምር፣ ዳኞችም የረኩበት ነበረ። አሁን ውጤት የምንሰማበት ሰዓት ነው። እንግዲህ ያው እንደምታውቁት እዚህ ላይ ገበታው ያለው ሰው ከውድድሩ ተሰናብቷል። ባዶ ከሆነ ሶስታችሁም ታልፋላችሁ፣ አሊያም ደግሞ ሶስታችሁም ትሰናበታላችሁ። የምርጡ ገበታ ህግ ነው። በነገራችን ላይ የሰራችሁትን ነገር እኔም እንግዲህ አሁን እረፍቷ ሰዓት ላይ ቀማምሸው በጣም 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 ደስ የሚያሰኝ ነበር። በድጋሚ መጥታችሁ ይህንን ብቃታችሁን ለተመልካቾችም ለዳኞችም ለእኛም ስላሳያችሁን አሸናፊዎችም ደግሞ እናደንቃችኋለን። አሸናፊዎች ነን በሉ 30 ሺህ ብርና ቢላዋን አምጡ እንዳትሉ ውጤቱን እናያለን ማለት ነው። ወደ ቀጣይ ዙር የማይሸጋገረው ማን ነው? አንድ ሶስታችሁም እናልፋለን ብላችሁ ነበር። ያ ሁሉ ፉከራ፣ ያ ሁሉ promotion ምን እንደሆነ እንግዲህ እዚህ ውስጥ ልናይ። ሁለት የዛሬው ወደ ቀጣይ ዙር የማያልፈው ሶስት። ወደ ቀጣይ ዙር የማይሸጋገረው ማን ነው? አንድ ሶስታችሁም እናልፋለን ብላችሁ ነበር። ያ ሁሉ ፉከራ፣ ያ ሁሉ promotion ምን እንደሆነ እንግዲህ እዚህ ውስጥ ልናይ። ሁለት የዛሬው ወደ ቀጣይ ዙር የማያልፈው ሶስት። ምንድን ነው ያልኳችሁ? ባዶ ሳህን ሲሆን
የሚያልፈው የማያልፈው
ታልፋላችሁ፣ ሶስታችሁም ታልፋላችሁ።
ወንዴ
አቤት።
ሶስታችንም አልፈናል።
ግድ የለም ሞክር።
አይ ያው እነሱ ስለተናገሩ ሶስታችሁም ያው እድል ተሰጥቷችኋል ወደ ሁለተኛው ዙር መስለኝ።
ማን አለ ባዶ ነው ማለት እኮ አልፋችኋል ብቻ አይደለም ማለት ሶስታችሁም ተሰናብታችኋል ነው ወይስ ጠርጥራችሁ ነው? ቆይ ቆይ እንዴት አድርገን plating ኡን መስራት እንደሚቻል በዛውም እንድታዩት። እንደዚህ አድርጋችሁ ብትሰሩት ኖሮ ሶስታችሁም ወደ ቀጣይ ዙር ታልፋላችሁ ሳይሆን ሶስታችሁም ወደ ቀጣይ ዙር አልፋችኋል። More ደግሞ እንደዚህ አድርጋችሁት አንዳንድ ጊዜ by the way ሁለት ተቀናቃኝ ይዘህ ነው እየጨበጥክ ነው አይደል? ምን እንደምታደርጋችሁ ሁለተኛ ዙር ላይ የምናየው ነው። ይሄኛውን ሳህን ብቻ ተጠቅማችሁ ነው የምትሰሩት። Main dish ብዙ ውድድር ላይ መቀየር ይቻላል። በእንደዚህ አይነት መንገድ እየቀየራችሁት አሁን ቅድም የሰራችኋቸውን ምግቦች ነው ዳኞች ከሰጡት comment ተነስቶ እንደዚህ ተደርጎ plating መሰራት ይችላል የተባለው እና በዚህ አይነት መንገድ መሰራት ይችላል ነው። ዳኞች እናመሰግናለን።
ካለፈው ጊዜ በተለይ ቃልና ሳምሶንን የነገርናችሁን አስተያየት ተጠቅማችሁ፣ of course ባለፈውም ጊዜ በተለይ ሳምሶን ጥቂት ነገሮች አንተና ከአንተ ጋር የነበረው ተወዳዳሪ በመርሳታቸው ነው እንትን ያላችሁት። ጥሩ potential እንዳለ ተመልክተናል። ያንን አሁንም ደግመን መጥራታችን እንዳልተሳሳትን በደንብ ያሳያል። ስለዚህ አሁንም አቅም አላችሁ። ያመጣችኋቸው plate ኡ ላይ ጣዕም ያላቸው ነገሮች በ presentation የተሻለ ግን perfect ጋር ያልሆነ፣ አሁን እዚህ ጋር ያስቀመጥንበት ምክንያት ምንድን ነው? የሚቀጥለው round ላይ እንዳትዘናጉ። አያችሁ፣ plate ኣችሁን እዚህ ድረስ መውሰድ ይቻላል። በእናንተው ingredient በእናንተው እንትን ምንም የተጨመረ ነገር የለም ከአቀማመጥ ከምናምን ካልሆነ በስተቀር። ግን አያችሁ ሁል ጊዜ there is space for improvement፣ ለማሻሻል ቦታ አለ ማለት ነው። ስለዚህ አእምሯችሁን ሰፋ አድርጉት። አሁንም ከዚህ በላይ ትችላላችሁ። ግን መናገር የምፈልገው ደግሞ አሁን የመጨረሻው ዙር ውድድር የመጨረሻ ነው። የግድ አሸናፊ ይኖረዋል። ቢላዋ ለሶስት አትቆራረጥም። 30,000 ብሯ ለሶስት አትከፋፈልም። አንድ ሰው ቢላዋን፣ አንድ ሰው 30,000 ብር ነው ይዞት የሚሄደው። ስለዚህ ኳሱም ሜዳውም የእናንተ።
ብዙ ጊዜ ውድድር ላይ ሁለት ሰዎች ናቸው ተያይዘው እኩል ሊገቡ የሚችሉት። ሶስት ሰዎች ግን ተያይዘው አንድ ላይ ሲገቡ ይሄ መጀመሪያ ነው። ስለዚህ በጣም ደስ የሚል ነው። ፉክክሩ ጠንካራ ነው። ምን ያህል ጠንካራ እንደነበራችሁ፣ ምን ያህል እንደለፋችሁ፣ ምን ያህል እንደሰራችሁ፣ እኛም ውስጥ ደግሞ ውስጣችሁ ያለው potential ምን ድረስ መራመድ ምን ድረስ መሄድ እንደሚችል ያመላከታችሁበት ነው። ከዚህ በለጠ ትሰራላችሁ። በጣም ጎበዞች ናችሁ።
አሁን ደግሞ የመጨረሻውን ዙር ለማድረግ ቦታችሁን ትይዙና ግብአቶቻችን እናያለን። ሶስቱም ተወዳዳሪዎች ቦታ ቦታቸውን ይዘዋል። ሁለተኛው ዙር ትንቅንቅ የሞላበትን ውድድር ለማየት መሶቦቻችሁን ክፈቱ። ለሁለተኛው ዙር የተሰጣችሁ ግብአት ስጋ፣ cucumber፣ ማንጎ፣ የሽምብራ ዱቤ እንደዚሁም ደግሞ የበርበሬ ዛላ ነው። ከዚህ በተጨማሪ ግብአት የምትፈልጉ ከሆነ ልክ እንደ መጀመሪያው ዙር፣ እናንተማ እንደ መጀመሪያው ዙር አይደለም፣ ባለፈው መታችኋል። እንደ ዛሬው shelf ላይ አትክልት፣ ፍራፍሬ፣ ቅመማ ቅመም፣ ፍሪጅ ውስጥ ደግሞ ስጋው፣ ዶሮው፣ ሁሉም ነገር ወተት፣ የወተት ተዋጽኦን ጨምሮ አለ። የምትፈልጉትን ግብአት ተጠቅማችሁ ልክ እንደ መጀመሪያው ዙር ሶስት አንድ አይነት ገበታ ታዘጋጃላችሁ። ሁለቱ ለዳኞች፣ አንዱ ለእኔ ወይንም ለካሜራው። ለእኔ ስለሌለ ተቆጭቻለሁ ዛሬ፣ ለካሜራው ይሆናል ማለት ነው። እንደ መጀመሪያው ዙር የምንሰጣችሁ 25 ደቂቃ ነው። ቤትም ቁጭ ብለው የሚከታተሏችሁ ተመልካቾች፣ ዳኞችም እኛም በጉጉት የምናየው የመጨረሻው ዙር ውድድር ነው የሚጀምረው። አሁን ውድድራችን ተጀምሯል። 20 ደቂቃ ቀርቷችኋል። አምስቱን ደቂቃ ተጠቅማችኋል። 15 ደቂቃ ቀርቷችኋል።
በምትሰሩት ነገር እኔን ራሱ የመሰጣችሁኝ እኮ ደቂቃውን መንገር አቆምኩኝ። 9 ደቂቃ ከ34 ሰከንድ ነው የቀራችሁ። 4 ደቂቃ ከ45 ሰከንድ ቀርቷችኋል። የመጨረሻው ዙር 2 ደቂቃ ከ45 ሰከንድ እያለቀ ነው። ገበታውን ደርድሯል ሳምሶን። ሳምሶን 2 ደቂቃ ከ15 ሰከንድ እየቀረው ምርጥ የሚለውን ገበታውን ሰርቶ ጨርሷል። ዳኞቹ በምን አይነት መፍትሄና በምን አይነት ቃል አሸናፊና ተሸናፊውን እንደሚለዩት ለማየት ጓጉቻለሁ። እውነቴን ነው የምላችሁ። የመጀመሪያው ዙር እጅግ በጣም ቆንጆ ነበረ። የአሁኑ ደግሞ ምን እንደሚሉት እናንተ ብትሰሙ ይችላል። በጣም ቆንጆ። ቃል ኪዳንና ወንደሰን የቀራችሁ 1 ደቂቃ ነው። በሁለተኛ 25 ሰከንድ እየቀራት ቃል ገበታዋን ጨርሳለች። 24 ሰከንድ እየቀረው ወንደሰን ጨርሷል። የሳምሶንን ገበታ ለዳኞች አቅርበናል። እንግዲህ ዳኞች ገበታውን እያያችሁት ነውና የሚቀመስ ነው። ሹካው ቀርቦላል።
የሼፍ ዳዊትን አላቅም። እኔ ግን ዛሬ አንድ ነገር ተሰምቶኛል ያለው እኔ ብሆን በእነሱ ቦታ እነሱ ካደረጉት performance በላይ ምልህ 20 ምናምን ዓመት ሰርቻለሁና ከዚህ በላይ ማድረግ እችላለሁ ብዬ ራሴን እንድጠይቅ challenge እንዳደረግ አድርጎኛል። እና ብዙ ጊዜ አይተህ ከሆነ እኛ አሁን ዳኞች ከተማ ውስጥ ስንሄድ፣ የተለያዩ ሆቴሎች ላይ ስንሄድ ሰዎች በጣም appreciate ስለሚያደርጉን ከኛ ጋር picture ለመነሳት ምናምን ይፈልጋሉ አይደል? ፈርሙልን፣ ይጨብጡናል ስለምናምን። ዛሬ ግን የማፈልገው ነገር ስልኬን እሰጥሃለሁ። በዚህ በዳኝነት ታሪክ ውስጥ እንደነዚህ አይነት ልጆች ያጋጥሙኛል ብዬ ማሰብ ይከብደኛል። ሊመጡ ይችላሉ። አሁን ግን ልክ እዛ እንደምባለው እኔ ከነሱ ጋር ክብር ሰጥቻቸው ከነሱ ጋር picture እንድታነሳኝ።
የሚገርም ነው።
በጣም አሪፍ ነው። በርቱ በርቱ በርቱ። ያው
ከውድድሩ በኋላ እንዴ ቃል
Oh, that's good.
ከውድድሩ በኋላ ደግሞ አብረን እንነሳለን። ሶስታችሁንም እንኳን ደስ ያላችሁ።
በእውነት በጣም አሪፍ ነው የተፈጠረው combination። ሶሱ ላይ ያለው hot የሆነውን ነገር በምን chill ታደርገዋለህ? በማንጎ ሁለቱ አንድ ላይ የሚፈጥሩት ነገር የኛው ሲያቃጥል ያኛውን አንድ ላይ ስትበላው አፍ ውስጥ የሚፈጥረው ነገር በጣም አሪፍ combination ነው። ሌላው የወደድኳት እቺ blinis or pancake የሰራሃት እንትን በሽምብራ የተሰራችው እንትን which is nice idea ነው። ስትሰራ የነበሩ ነገሮች በጣም ቆንጆ ናቸው። ፍጥነትህ፣ አካባቢህን organize አደራረግህ ምናምን ነገር በጣም ቆንጆ ነው። ግን አንድ ነገር የታዘብኩት አለ። መጥበሻዎቻችንን ዘዝንላቸው ምክንያቱም እዛ ጋ ያሉት pan ኦች Teflon pan ኦች ናቸው እና በብረት ነበር ስታገላበጥ የነበረው፣ ስታማስል የነበረው በ spatula። ስለዚህ Teflon pan ኦች scratch ያደርጋሉ እና ወደፊት ሌላም ቦታ ምናምን ስራም ላይ ብትሆን መጥበሻ ምን ያህል አስቸጋሪ እንደሆነ፣ ምን ያህል expensive እንደሆነም ታውቀዋለህ። እና እሷ ላይ ያው ፍጥነት ነው፣ ውድድር ነው፣ እሱ ላታስበው ትችላለህ፣ ግን ስራም ላይ መታሰብ ቻል አለበት።
የዛሬው ወዳቂ ማንም ይሁን ማንም ወድቆም አሸናፊ ነው የሚሆነው። Almost ማለት ያው በእያንዳንዱን ነገር ጥቃቅኑን ነገር በሙሉ ስለምናይ አንድ አሸናፊ ይኖራል። ግን የተሸነፈውን ሰው ቢሆን ዛሬ እንደ አሸናፊ ነው የምትቆጥረው። እኔ ዛሬ አሁን በጣም ስሜታዊ ሆኛለሁ። አንዳንድ ጊዜ እንደ ባለሙያ እናወራለን ረጅም ዓመት የሰራን ሰዎች፣ ምክንያቱም የወረደ ነገሮች እናይና ደግሞ ልባችንን ደግሞ የሚያነሳን ደግሞ እንደነዚህ አይነት ልጆች ለካ ደግሞ በየ corner ኡ ላይ አሉ። እይታ ስለተነፈጋቸው chance ስላጡ ሊሆን ይችላል ብዬ ዛሬ በጣም ደስ ብሎኛል እና እንደ ባለሙያ emotional ያደርጋል። ስለዚህ ተስፋ አለን ማለት ነው። ተተኪዎች አሉ ማለት ነው። ይህንን ፕሮግራም የሚያዩ ሰዎችን ይህን ያለካ inspire አድርገናል። ተዘጋጅታችሁ መታችሁ ይህንን ማድረጋችሁ ይሄ ፕሮግራም ለካ በቃ ማለት ዓላማውን እየመታ ነው ያለ ነው። ለእናንተ አደራ ማለት የምፈልገው ለሶስታችሁም እዚህ ላይ እንዳትቆሙ። ወደ ምግቡ ስመጣ ሼፍ ዳዊት አስቀምጦታል። መጀመሪያ እንትኑን ስበላው stew ነገር ነው የሰራኸው፣ brown stew አይነት ነገር ነው የሰራውና hot ነው የሚያቃጥል ባህሪ። ከዛ ስመለከት cucumber ኡ plain ነው። እዚህ ጋር የሰራው በማንጎ relish ነገር የሰራኸው ደግሞ እንደዚሁ ይውጠዋል። Pancake ኡ ደግሞ የበለጠ ያንን ነገር combination ሰጥቶት it is, I mean, a piece of culinary art ገብቷል። እና I wish እኔ ለማስታወሻ ሁሉ በ frame ውስጥ ሁሉ እችን ፎቶግራፍ አስቀምጠዋለሁ። I mean it። እና ይሄ ምግብን ባስቀምጠው ራሱ ደስ ይለኝ ነበር። እና it's very nice, wonderful። አሁን ግን ያለው እንትን በራሱ dish ኡ is good። ያንተ እንትን እኔ የሚያየዋቸው አንዳንድ እንከኖች አሉ። ለምሳሌ እንቁላል ስትሰብር አንድ ላይ አለማድረግ፣ in case ሁለቱ እዛ ውስጥ ያለው ጥሩ ሆኖ አንደኛው spoil ቢሆን ስታደርገው እንዳለ በሙሉ spoil ያደርጋል። እንደነዚህ አይነት minor ነገሮችን ተመልክቻለሁ። Otherwise እዚህ ላይ ምንም ልጨምር የምችለው ነገር የለም። It's wonderful። ነገር ግን ውጤቱን ደግሞ ሁለቱ ተወዳዳሪዎች ምን ይዘው እንደሚመጡ አናውቅም። አብረን የምናይ ይሆናል።
ከኛ ጋርም ፎቶ ለመነሳት ቃል መውጣት ማለት ለእኔ እውነት ለመናገር emotional አድርጎኛል። ሼፍን በዚህ አጋጣሚ ሁሉንም ከልብ ያመሰግናለሁ። እውነት ለመናገር ለእኛም አይገባንም፣ ግን ክብር ስለሰጠን ክብር ይስጣቸው። እወዳቸዋለሁ። ሼፍ thank you ሁላችሁ።
ልክ እንደ መጀመሪያው handle የምታደርጊበት ጠረጴዛሽን፣ ሰዓትሽን የምትቋጠሪበት፣ mise en place ሽን የምትሰሪበት በሙሉ ጥሩ ነበረ። አንቺም ያው ውድድሩ ጠንካራ እንደሆነ በመረዳትሽ እንደ መጀመሪያው ውስን ነገር ይዘሽ ለመምጣት አልሄድሽም። Further ሄደሻል ያለሽው። Plate ሽ ላይ የሚታዩ ነገሮች አሉ። አቀራረቡ ጥሩ ነው፣ የሚማርክ ነው። Steak ሽ አበሳሰሉ ቆንጆ ነው። Medium rare ም ሳይሆን ከ rare አለፍ ብሎ medium ነው። ስለዚህ እኔ I like steak ኤ normally medium cook ሲደረግ soft ነው፣ tender ነው። በዛ ላይ ደግሞ የሰራሽው ሶስ ደግሞ የፈጠረው የራሱ በጣም የሚገርመው የአንቺና የሳምሶን እንትን complete የተራራቁ ዲሾች ናቸው። አንቺ የራስሽን flavor ይዘሽ መጥተሻል፣ የራስሽን ሶስ ይዘሽ መጥተሻል። የከተፍሽበት መንገድ አብዛኛውን cube ለማድረግ ነው የወሰድሽው። So even የሆነ እንትን አለ። የ dressing ኡ በጣም wonderful ነው። በጣም tasteful የሆነ dressing ሰርተሽለታል። Garnish ላይ ትንሽ ከዚህ በላይ ልታደርግ ትችይ ነበረ። ወደ ሶሱ ስንመጣ ሶሱ ብቻውን it's good፣ ግን ምን አረገብሽ መሰለሽ? Mashed potato ውስጥ እርግጠኛ እንደሚፈልግሽ ሰርተሻል። Mashed potato አልሰራሽም። Mashed potato በጣም ከ steak ጋራ ከሶስ ጋራ የሚሄድ ነገር ነው እና ግን የ mashed potato ትልቁ quality ያለው ከ taste ኡ ባሻገር ቅቤ አድርገሽ ምናምን የምታምጪው taste እንዳለ ሆኖ refined የሆነ እንትን texture አለው፣ የራሱ texture አለው። ስትበዩ በቃ smooth የሆነ ደስ የሚል አፍሽ ውስጥ የሚወጣ እንደ ice cream አይነት texture smooth ይሆናል። እሱ አልመጣችልሽም። የ timing ጉዳይ ይመስለኛል።
ቃል በጣም አሪፍ ነው። አንቺ ውስጥ ብዙ እምቅ ኃይሎች አሉ፣ ብዙ ነገር ያለው። Mango vinaigrette ኡም በጣም ቆንጆ ነው።
Body ው ላይ የሚታዩ ነገሮች አሪፍ ናቸው። Combination ኑ ያለሽን cucumber ኡንም tomato ውንም chickpea ውንም ምናምን ተጠቅመሽበታል። እሱ which is very fine፣ በጣም አሪፍ ነው። የ mashed potato በደንብ ቢቀመጥ እና ሰላጣው ከጎኑ ሆኖ በደንብ ሆኖ ቢቀመጥ ኖሮ ከዚህ የበለጠ በጣም የሚያምር ዲሽ ይሆን ነበር። ጣዕሙ ግን is really wonderful፣ በጣም አሪፍ ጣዕም ነው።
ፎቶ አብረው ሊነሱ ሲመጡ በጣም ነበር የተሰማኝ። እኔ እንጃ በቃ በጣም ስለ ደስታም ነበርና እምባዬ እስከሚመጣ ድረስ በጣም ነው የተደሰትኩት። አላቅም፣ ስሜቱ እስካሁን አለ። የማሸንፍ ይመስለኛል። ባላሸንፍም ግን በጣም ደስተኛ ነኝ።
አንተ ጋራ የሚገርም nature ነው ያየሁት። ባህሪን መጀመሪያ ቅድም ዴቭ እንዳለው nervous የሆንክም ይመስላል፣ ግን በኋላ ሳይ ግን አሁን ሁለተኛው ላይ ባህሪም እንደሆነ ገባኝ። ጸጥ ብሎ focused ሆኖ መስራት። አሁንም almost የመጀመሪያውን አይነት ታክቲክ ነው የተጠቀምከው። ከተሰጠህ ingredient ውጭ ብዙ መውጣት አልፈለክም። እዛ ላይ ነው አድምተህ መስራት የፈለግከው። ሼፍ ሄኖክ እንግዲህ እግዚአብሔር ይለት ነው እግዚአብሔር ይባርከው የምለው አላቅም። እችኛዋን plating እሱ ሰርቷ ስላመጣት እኛ ላይ ችግር አሁን ፈጠረ፣ በጣም አከበደብን። አንተ ሳይ እያንዳንዷ ነገር እያደማ ነበር የምትሰራው። በጣም ከገረመኝ ነገር salad እንደምትሰራ አውቀህ ለ salad ትልቁ ትልቁ ወሳኙ ነገር dressing ነው። ስለዚህ አንተ more ጊዜ ሰጥተህ ቢላ ላይ አድርገህ ሎሚን እየጨመክ በደንብ ነበር የምታቃምመው። ያ መጨረሻ ላይ reward አድርጎሃል። ቆንጆ የ salad dressing ወጥቷል ያለው። ከዛ በኋላ ደግሞ የተጠቀምካቸው እንትኖችን በሙሉ julienne ለመክተፍ ነው የሞከርከው። Julienne ከተፍክ፣ ጥሩ ጥሩ combination ፈጠርክባቸው። ያልወደድኳት ነገር ግን ስጋ ጠብሰህ ከተተ ቀጥታ አምጥተህ ሰላጣው ላይ ቁጭ ስታደርገው እንደምታየው ሰላጣውን ግድድሉን አወጣው። Salad it has to be always crisp፣ ስትበላው ከሽ ከሽ የሚል አይደል ነገር ሊሰጥህ ይገባል። Otherwise taste wise ቆንጆ ነው፣ color wise ቆንጆ ነው። እንደተባልከው በ bowl present አደረግ፣ ቅልብጭ ያለ ቆንጆ ጣዕም ደረጃ ነው። ያንን ይሄ chili ውን የከተትከውን ደግሞ እንትን እንዲያደርግልህ፣ ሙቀቱን ቀዝቀዝ እንዲያደርግልህ tomato አለ፣ ማንጎ አለ፣ ራሱ lettuce ኡ አለ፣ cucumber ኡ አለ። ጥሩ መጥቶ ነበረ። እሱ ጥሩ ነው። ሌላኛው እችኛዋ እንትን ባታረጋት እቺ decoration it's አንደኛ old fashioned ነው። ሁለተኛ በራሱ በቃ በቂ ነው። በጣም ቆንጆ ነገር ነው የሰራኸው። በጣም beautiful ነው። ጥሩ ነገር ነው ይዘህ የመጣኸው።
Dressing ኡ በጣም አሪፍ ነው። Almost የ Thai beef salad የሚባለውን ማቃጠሉ ወደ Thai beef salad ይወስደዋል። Of course ከ Thai beef salad ጋር የሚያንሱ የሚቀሩት ነገሮች ቢኖሩም ግን ዝም ብሎ አንድ ሰው ቢቀምሰው Thai beef salad ነው የሚመስለው። Hot ነቱ more of dressing ኡ ተመሳሳይ የሆነ ነገር አለው። Okay። ሌላው ማቲ እንዳለው garnish በራሱ ይሄ በቂ ስለሆነ አንዳንድ ጊዜ ራሳቸው pop up የሚያደርጉ ምንም garnish የማይፈልጉ እንትኖች አሉ። Combination የሚፈጥረው ነገር እና combination ኑ ራሱ ራሱን ችሎ የሚወጣ ከሆነ ብዙም አያስፈልገውም እና እሱን ታሳቢ ብታደርግ። በተረፈ በጣም አሪፍ ነው። በጣም ቆንጆ ነው። ውድድር ስለሆነ መቼም እንደ ውድድር የውድድር መመዘኛዎች እና እንትኖች ስለሚኖሩ ነው እንጂ የሰራሃቸው ነገሮች በጣም ቆንጆ ናቸው። ወደፊት ብዙ መስራት እንደምትችል ብዙ ነገር ውስጥ እንዳለ የሚያመላክት ነው። በጣም አሪፍ ነው።
ሼፎቹ ያው ከወንበራቸው ተነስተው ከኛ ጋር ፎቶ ሲነሱ በጣም ነው ደስ ያለን። ያው ለመግለጽ ቃላት የለኝም። እንዳከበሩን ፈጣሪ ረጅም እድሜ ይስጣቸው። 30,000 ብሩን ወስዳለሁ ብዬ የዳኞች እንትን ነው ለእኔ ቃል አልገባም።
የመጨረሻውን ውጤት ይዘን መጥተናል። ዛሬ በብርቱዎቹ ተወዳዳሪዎች መካከል የተደረገውን ድንቅ ውድድር አይተናል። ድንቅ ዳኝነትም ዳኞች ሰጥተዋል። ከዳኝነትም በኋላ ደግሞ ውጤቱን ተነጋግረው እዚህ መሶብ ውስጥ አስቀምጠዋል። ሶስታችሁም በእውነት ትልቅ ክብር። ወደፊት እንግዲህ የት እንደምትደርሱ እነሱም መልካሙን ተመኝተዋል። እኔም እጠብቃለሁ። ቸር ይግጠማችሁ እያልኩኝ ይህን ውጤት ለመናገር በጣም ከባድ ነው። ሶስታችሁም በሌላ ውድድር ላይ ሆኖ ቢሆን ኖሮ በእርግጠኝነት ሶስታችሁም አንድ አንደኛ ሆናችሁ እንደምታልፉ ምንም ጥርጥር የለውም። ዛሬም ሶስታችሁም አንደኛ ትሆናላችሁ፣ አይታወቅም። ቀጣይ ዙሩ ግን የለም። አንድ ወይ ጉድ! የሚገርም ነው። ከእናንተ አንድ ሰው አሳልፎ ሁለታችሁን ማሰናበት፣ እሱን ደግሞ ነጋሪው እኔ መሆኔ ከባድ ነው። ሁለት ውይ፣ ዛሬ ይህንን ውጤት እናንተ ብትናገሩት ይሻል ነበር።
አግዝህ እንዲያብሬ እጅ ለያዝህ።
ድጋሚ ተጠርተው ብርቱ ውድድር አድርገው የዛሬው ውጤት አሸናፊ የሚሆነው 3። ድጋሚ ተጠርተው ብርቱ ውድድር አድርገው የዛሬው ውጤት አሸናፊ የሚሆነው 3። የሚገርም ነው። የሚገርም performance በእውነት።
ጎበዝ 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 ትልቅ ሰው ነው። ትልቅ ሼፍ
በጣም።
ጎበዝ፣ ትልቅ ሼፍ።
እንግዲህ በዚህ አጋጣሚ ለሼፍ ዳዊት እድለኛ ነህ። ዛሬ እንግዲህ ያው ጥሩ ውድድር አይተሃል። ቤትም ያሉት ጥሩ ውድድር እንደተከታተሉ ተስፋ አለኝ። ኬክ ቅድም ባለመቁረሴ ተጸጽቼ ነበር። ሼፍ ማቲያስ አይደል?
አዎ።
እና ኬክ እናስመጣ እንደ እያለን የተወያየን ነበር። ግን ኬኩንም ባላስመጣ ይህን ቢላ
ይቁረስ፣ የሆነ ነገር ስጠውና ይቁረስ ቢያንስ።
አይጠፋም የምትቆርሰው።
እሺ so እንግዲህ ዛሬ በመጀመሪያ ቀኔ ያው ለመቁረስ ኬክ ተዘጋጅቶልኝ ኬክ ባልቆርስም ይህንን ቢላ አንተ ጎበዝ ጎበዝ ጎበዝ፣ ብራቮ። አዎ በርቱ እናንተ ገና ብዙ ብዙ ነገር አላችሁ። በርቱ።
በመጀመሪያ ቀን
አዎ
ባለፈው እየዛተባት እየተመኛት የሄደችውን ቢላ ሌሊት ሙሉ ሳሰላስል እንዴት አድርጌ ውጤቱን ቀልብሼ 30,000 ብሩንም ቢላውንም ይዤ እሄዳለሁ እያለ ነበረ። ወስዶታል።
ይገባዋል ቢላው። በእርግጥ ሁሉም ያደረጉት ውድድር ሁሉም አሸናፊዎች ናቸው። ያው መቼስ አንዱ ከአንዱ መብለጥ የግድ ስለነበረ ነው እንጂ ሁሉም ያሳዩን talent፣ የነበራቸው ጥረት ለማሸነፍ የተሻለ ነገር ለመስራት ውስጣቸው ያለው ነገር በጣም አሪፍ ነው። ፈጠራቸው፣ የተሰጣቸውን ነገር ተጠቅመው በተሰጣቸው ሰዓት ውስጥ ምግብን ሳህን ላይ ማስቀመጥ it's not easy። አንዳንድ ጊዜ recipe አጥንቶ recipe አንብቦ መስራት ሳይሆን የምግብ ግብአትን ወስዶ ምግብን ሳህን ላይ ማስቀመጥ ትልቁ ትልቁ ልምድ ነው። እናንተ ይሄንን ጀምራችሁታል። ከዚህ በኋላ recipe የምታነቡ ሳትሆኑ ምግብ የምትፈጥሩ፣ የትኛው ከየትኛው ጋር ይሄዳል እያላችሁ okay፣ በምግብ የምትጠበቡ ትልልቅ ሼፎች ናችሁ የምትሆኑት። ሁላችሁም ውስጥ ያየሁት ነገር ይህንን ማድረግ የሚያስችል እምቅ አቅም እንዳላችሁ ነው። ይሄ አንድ ብላችሁ የምትጀምሩት ነው።
በስተመጨረሻ ማለት የምፈልገው ነገር ምንድን ነው መሰለ፣ ቅድም ያው ፎቶግራፍ ስንነሳ ትልቅ ደረጃ የሚደርሱ ሰዎች ይታወቃሉ። So ነገ ጧት culinary መጽሐፎች ይጽፋሉ ብዬ አስባለሁ። ትንቢት በሉት prediction፣ ትልልቅ ቦታ በዓለም አቀፍ ደረጃ በሀገር ውስጥ ተቀፋ። ስለዚህ ያኔ ስንገናኝ ይህችን ፎቶግራፍ አውጥቼ አሳያቸዋለሁ። Okay፣ ያ እምነት ስላለኝ ነው ለዛ ማስታወሻ እንዲሆን፣ ለወደፊት ማስታወሻ እንዲሆን እኔ ታሪክ መዝግቤ ያስቀመጥኩት። By the way ለአንተ ቢላ መውሰድህ ትልቁን አስተዋጽኦ ያደረጉት ሁለቱ ናቸው። ሁለቱ በጣም ስለታገሉህ ያለን እምቅ ውጤት፣ ስለዚህ እነሱ አስተዋጽኦ አድርገዋል። እነሱ አሁን የላሉ አይነት ተወዳዳሪዎች ቢሆኑ ምናልባት ይህንን potential አንተም ላታወጣው ትችል ነበር። አይምሮ ሁል ጊዜ አይምሮ comfort zone ውስጥ ካስቀመጥከው ብዙ አይሰራም። በደንብ ስትጫነው ግን ስትገፋው ግን እምቅ አለ። ይሄ የዛሬው by the way ገና እኮ ማሳያ ናት እቺ። እናንተ በክህሎትም ራሳችሁ ማሳደግ አለባችሁ፣ በ academics ም ደግሞ ራሳችሁ ማሳደግ አለባችሁ። እንደዛ ስትሆኑ አገራችን ትልልቅ ዛሬ ላይ ታያላችሁ አይደለ? በዓለም አቀፍ ደረጃ ትልልቅ የውጭ ዜጎች በየሀገሩ እየዞሩ ይሰራሉ ያሉት። እኛ ጋራ ኢትዮጵያውያን የሆኑ እንደዚህ በየሀገሩ international ዞሮ የሚሰሩ ጥቂት ናቸው እና ወደፊት ግን እንደዛ እንደማይሆን እናንተ ተስፋ ሰጪዎች ናቸው። So "I see light at the end of the tunnel" አለ ማርቲን ሉተር ሲናገር። ስለዚህ በእናንተ ውስጥም I see light at the end of the tunnel። መልካም እድል።
Thank you.
እኔ ደግሞ እንግዲህ ሰልፊ እንነሳ ባልልም ሶስታችሁንም አንድ ቀን ቆንጆ ራት ጋብዤ አብረን የምናሳልፍበት እድል እንድትሰጡኝ ነው የምጠይቀው።
ስላሸነፍኩ በጣም በጣም ደስተኛ ነኝ። እናቴ ይዤልሽ እመጣለሁ እንዳልኩኝ ያው ቃሌን አክብሬ ቢላውን አሸንፌያለሁ።
ያው ባላሸንፍም የተሰጠኝ አስተያየት ለእኔ በጣም ትልቅ ለወደፊት ተስፋዬ ስለሆነ በጣም ደስተኛ ነኝ።
አሸናፊ ባልሆንም ውድድሩ በጣም ደስ ይል ነበረ። የሰጡኝን አስተያየት ሁሉ ተቀብያለሁ። እንዳሸነፍኩ ነው የምቆጥረው። ቢላው እንደወሰድኩ ነው የምቆጥረው። እንደው በጣም ደስ ብሎኛል።
ቤተሰቦቼ፣ ጓደኞቼ፣ የምታውቁኝ የማውቃችሁ ደስታዬን ተካፈሉኝ። እወዳችኋለሁ።
በዚህ አጋጣሚ ደግሞ ሼፍ ሄኖክ እንደዚህ አክብሮ እራት ግብዣ ስላደረገልን በጣም በጣም ከልብ ከሁሉም በላይ ደስተኛ ነኝ።
ሼፍ ሄኖክ አክብሮ እራት ጋብዞናል። በጣም እናመሰግናለን። እግዚአብሔር ያክብርልን ሄኒ።
በሚቀጥለውም ሳምንት እንደዚህ አይነት ብርቱ ተወዳዳሪዎችን ይዘን ወደ እናንተ እንመጣለን። የዛሬውን ፕሮግራም እንደዚህ ቆንጆ አድርጌ ስመራላችሁ የነበርኩት ሼፍ ሄኖክ ነኝ። እስከ ሳምንት ቸር እንሰንብት።